ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። አበይት ዜናዎቹን በቅድሚያ፣ በሰብአዊ ድጋፍ ስም የጦር መሳሪያዎችን ለማቀበልና የሰሜን የሀገሪቱ ክፍል እንዳይረጋጋ ለመስራት የሚሞክሩ በእርዳታ ሰጭ ስም ወደ ሀገር የገቡ ድርጅቶችን እንደማይታገስ መንግስት አስታወቀ። የኦሮሚያ ክልላዊ መንግስት ከመከላከያ ሰራዊት ጎን በመሆን ማናቸውን መስዋዕትነት ለመክፈል ዝግጁ መሆኑን ገለጸ። አብራችሁን ቆዩ። መሰለ ገብሮት ነኝ። በሰብአዊ ድጋፍ ስም የጦር መሳሪያዎችን ለማቀበልና የሰሜኑ የሀገሪቱ ክፍል እንዳይረጋጋ ለመስራት የሚሞክሩ በእርዳታ ሰጪ ስም ወደ ሀገር የገቡ ድርጅቶችን እንደማይታገስ መንግስት አስታወቀ። መንግስት በትግራይ ክልል ሰራዊቱን በማስወጣት ለሰላም ዋጋ ከፍለዋል። ስለ ትግራይ ሕዝብ ሰላም የተወሰደው እርምጃ እንዲቃለልና ከተደረገ በሽብር ቡድኑ በኩል ጠብ አጫሪነት ከቀጠለ ኢትዮጵያን ለመታደግ መንግስት አስፈላጊውን እርምጃ ይወስዳል ብለዋል መንግስት። ተመስገን ሽፈራው።
የኢፌዴሪ መንግስት የኢትዮጵያን ወቅታዊ ሁኔታ በተለይም በሰሜኑ የአገሪቱ ክፍል የተሰሩ፣ እየተሰሩ ያሉና ሊሰሩ የሚገባቸው ሁኔታዎችን ሀገራዊና ዓለም አቀፋዊ አዝማሚያዎችን ተመልክቶ ግምገማ አካሂዷል። በትግራይ ክልል የተወሰደው የሕግ ማስከበር ዘመቻ፣ ዘመቻውን ተከትሎ የተሰሩ የሰብአዊ ድጋፎች፣ የዓለም አቀፉ ማህበረሰብ ፍላጎትና የእርዳታ ድርጅቶች ድብቅ ተልዕኮ የሰሜኑን ክፍል አዝማሚያ በቃኘው የመንግስት ውይይትና መግለጫ ተካቷል። መንግስት ለአካባቢው ሕዝብ ሰላም በሚል ከውጭ ሲቀርብ የነበረን ጥያቄ በራሱ መንገድ መልሶ ሰራዊቱን ከትግራይ ቢያስወጣም ውሳኔው በተንሸዋረረ መልኩ እንዲታይ ሲጥሩ የነበሩ አካላት እንዳሉ ገምግሟል።
የተወሰኑ አካላት ውሳኔውን ገና እንደተወሰነ ለማጣጣል፣ ለማሳነስና ለማንኳሰስ ሲሽቀዳደሙ ታይተዋል። የምዕራባውያን ሚዲያዎች የሚሆኑ አንዳንድ የምዕራቡ ሀገር ባለስልጣናት በተናጠል ያሳዩቸው ዝንባሌዎች አዎንታዊ ውሳኔውን ተከትሎ አዎንታዊ ድጋፍ ለማድረግ ሳይሆን ብዙዎች ሲንቀሳቀሱለትና ሲጎተጉቱለት የነበረው ውሳኔ መንግስት ወስኖም እያለ ይህን ከማድነቅ፣ የጎደለውን ከመሙላትና ከማሳሰብ ይልቅ ለዚህ አፍራሽና አሉታዊ ምክንያቶችን በመደርደር የውሳኔውን አነስተኛነት ለማጉላት ተንቀሳቅሰዋል።
ሰብአዊ ድጋፍ እናደርሳለን፣ ህዝቡን እንደግፋለን ሲሉ የነበሩ አንዳንድ አካላትም የጦር መሳሪያ ሲያጓጉዙ፣ ግጭቱ እንዳይቆም ሲታትሩ እንደቆዩ መንግስት እንደደረሰባቸውና እርምጃ እንደወሰደባቸው አሳውቋል። ከዚህ በኋላም ኢትዮጵያ ውስጥ መሰል ድርጅቶችን መንግስት እንደማይታገስ ገልጿል።
አንዳንድ አካላትም በተለይም የተባበሩት መንግስታት ድርጅት ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል እዚህ ከሚያስተባብሩ፣ ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከእርዳታ ይልቅ ፕሮፓጋንዳ የማስተባበር፣ የኢትዮጵያ መንግስት የማካለብ፣ የማጠልሸት ስራ ዘመቻ በስፋት ከፍተው ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚቀጥል ከሆነ አገር የማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታውን እንደገና እንደሚቃኘው፣ አንዳንዶቹንም ከሀገር ለማስወጣት የሚገደድበት ምቹ ሁኔታ እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል፣ እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር፣ ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል።
በጦር ወንጀል በሚያስጠይቅ መልኩ የሽብር ቡድኑ ህጻናትን ለጦር እየመለመለ እየታየም ዓለም አቀፉ ህብረተሰብ ግን ዝምታን መምረጡ ኢትዮጵያ ላይ የተያዘው አቋም ሚዛናዊ እንዳልሆነ የሚያሳይ ነው ሲልም መንግስት በመግለጫው አመላክቷል።
በጦር ወንጀል ዓለም የፈረጃቸውን ህፃናትን ለጦርነት የመመልመል፣ የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በግዚቤትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን፣ የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአዎንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብት ተደርጎ ሊወሰድ የሚችል ነው።
በቅርብም በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ ኢትዮጵያ ላይ መግለጫ እንዲወጣባትና ሀገሪቷ ጫና ውስጥ እንድትገባ ለማድረግ የነበረው ፍላጎት ይህንን የሚያሳይ እንደሆነ መንግስት አንስቷል።
በኢትዮጵያ ላይ የአቋም መግለጫ እንዲወጣ ለማድረግ የተደረገው እንቅስቃሴ መንግስት የወሰዳቸውን አዎንታዊ ሁኔታዎችን በሙሉ በመካድ፣ ነገር ግን እንቅስቃሴ በነበረበት ወቅት፣ ግጭቱ በተፈጠረበት ወቅት የነበረውን አጠቃላይ መንግስትን የማካለብ ሂደቱን አጠናክሮ የመቀጠል ሁኔታ ታይቷል። በዚህም በርካታ ሀገሮች ጉዳዩን ስላላመኑበት ይሄ ነገር በተያዘው መንገድ ቢቀጥል የተለየ ጣልቃ ገብነት አያስፈልግም የሚል አቋም ወስደዋል። ለዚህም እጅግ መንግስት ያመሰግናል። አንዳንዶቹም በጉዳዩ ባያምኑበትም ከኢትዮጵያ መንግስት ጋር ቆመው ትክክለኛውን አቋም ለመወሰን በመቸገራቸው በድምፅ ባለመስጠት የተወሰኑ ሀገሮች መኖራቸው ይታወቃል። እነዚህም ቢያንስ እውነታውን በመገንዘባቸው ልናመሰግን እንወዳለን። አንዳንድ ሀገሮች እና አንዳንድ የአውሮፓ ህብረት ግለሰቦች በከፍተኛ ሁኔታ የ24 ሰዓት ስራቸው አድርገው በኢትዮጵያ ላይ ይህን ዘመቻ ለማስኬድ የሞከሩበት መንገድ አፍራሽ ነው፣ ገንቢ አይደለም፣ ወዳጅነትን አያመለክትም የሚል አቋም አለን። ይህንንም መንግስት በአጽንኦት ለመግለጽ ይወዳል።
መንግስት ከትግራይ ክልል ሰራዊቱ እንዲወጣ ያደረገው ስለ ሰላም ሲል ነው ያለው የመንግስት መግለጫ፣ ይህ ዋጋ እንዲራከስ ከተደረገና የሽብር ቡድኑ ጠባጫሪነት ካልቆመ መንግስት በማንኛውም ጊዜ በትግራይ ክልል ገብቶ እርምጃዎችን ይወስዳል ሲልም አስጠንቅቋል።
መንግስት የወሰነው ውሳኔ በተለይም ሰብአዊነት ላይ ተላብሶ ወታደሩን ለማስወጣት ተኩሱ በማቆም ህዝቡም እረፍት እንዲያገኝ ሰላምም እድል እንድታገኝ በማድረግ ተኩሱ ማቆሙ፣ በዚህ ምክንያት ሰራዊቱን ማስወጣቱ ከወታደራዊ እይታ አንጻር ዋጋ እንደሚያስከፍለውም እያስከፈለው እንዳለም ይታወቃል። ይሄ ለሰላም ሲባል የሚከፈል ዋጋ ስለሆነ መንግስት ፖለቲካዊ ውሳኔ ወስኖ ዋጋ ከፍሏል። ይህንንም በትዕግስት አሁን ያለው ሁኔታም ለማለፍ እየሞከረ ነው። በሌላኛው ወገን የሚደረገው ትንኮሳ በዚሁ ከቀጠለ ግን መንግስት ያሳለፈውን ውሳኔ እንደገና ለማጤን በዚህ ምክንያት ሁሉን አቀፍ እርምጃ ለመውሰድ የሚገደድበት ሁኔታ እየተፈጠረ ይገኛል። የእውነትም ለሰላም የሚተጋ፣ በእርግጥም ኢትዮጵያ ውስጥ ሰላም እንዲፈጠር የሚያስብ፣ በእርግጥም የሰብአዊ ቀውስ እንዳይፈጠር የሚሰጋ፣ በእርግጥም ኢትዮጵያ ስትቸገር እኛም እንቸገራለን ብሎ የሚያስብ የዓለም ማህበረሰብ አካል በሌላኛው ወገን የሚደረገውን ትንኮሳ እንዲኮንን፣ እንዲያጋልጥ፣ እንዲያስቆም መንግስት ጥሪውን ያቀርባል። ይሄው በዚሁ ከቀጠለ ግን በየትኛውም ሰበብ በየትኛውም ምክንያት አገራችን እንድትፈርስ የሚፈቅድ መንግስት ስለማይኖር፣ በዚህ ምርጫም የኢትዮጵያ ሕዝብ የወሰነው ውሳኔ ይህንኑ ስለሚያረጋግጥ መንግስት አስፈላጊውን እርምጃ ለመውሰድ ይገደዳል።
ዓለም አቀፉ ህብረተሰብ የኢትዮጵያ መንግስትና የህዝቡን ፍላጎት ማጤንና መረዳት እንደሚገባውም መንግስት በመግለጫው ጠይቋል።
የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን የመንግስትን አቋም ባንጸባረቁበት መግለጫው የህወሓት የሽብር ቡድን ግጭቶችን ለማቆም ፈቃደኛ አለመሆኑን፣ ይህም መንግስት ለሰላም የሰጠውን የሚጋፋ ሆኖ እንዳገኙት፣ የዓለም አቀፉ ህብረተሰብም የሽብር ቡድኑን አካሄድ ሊቃወም እንደሚገባው አንስተዋል።
ህወሓት አሁንም ግጭቱን በአፋርም በአማራ በኩልም ለማንቀሳቀስ ለማስፋት የሚያደርገው እንቅስቃሴም መንግስት ከወጣ በኋላ በአካባቢው ላይ የሚደረጉ አሉታዊ እንቅስቃሴዎችንም ለማወቅም ለማጋለጥም ለመኮንንም የሚደረገው ሙከራ አነስተኛ ሆኖ ታይቷል። መንግስት ተኩስ አቁሞ አካባቢውን ለቆ የወጣው ለህዝቡም እረፍት ለሰላምም እድል ለመስጠት እንጂ የግጭቱን ቀጠናና ስፍራ ለመቀየር አልነበረም። ይህ ሂደት በግላጭ እየታየ ባለበት ሁኔታም ሁላችንም ስንጠይቀው ስንወተውትለት የነበረውን የተኩስ ማቆም ለህዝቡ እፎይታ የመስጠት እርዳታ ለማድረስ የሚያስችል መደላደል የመፍጠርን አስፈላጊነት ይጎዳልና መቆም አለበት ብሎ የሚኮንን አካል ብዙ አለመሆኑ በእርግጥም የግጭቱ መቆም ይፈለጋል የሚል ጥያቄ መንግስት እንዲያነሳ አስገድዶታል።
መንግስት ችግሮችን ለመፍታት እየተጓዘ ያለበትን ርቀት ኢትዮጵያውያንም የተቀረው የዓለም ህዝብም ሊገነዘበው እንደሚገባ ሚኒስትር ዴኤታው የመንግስትን አቋም ባንጸባረቁበት መግለጫቸው ገልጸዋል።
መንግስት በስፍራው በነበረበት ወቅት የሚስተጋባው ክስ መቀጠሉ አብዛኛዎቹን ችግሮች ፈቶም እያለ በረራ ፈቅዶ እያለ በረራ ታግዷል ማለት በተለይ በአፋርና በአማራ በትግራይ ደቡባዊ ክልል አካባቢ ላይ እህል መግባት የሚቻልበት እርዳታ ማሳለፍ የሚቻልበት ምቹ ሁኔታ ተፈጥሮ የጋራ ኮሚቴም ተዋቅሮ ከተባበሩት መንግስታት የተለያዩ አካላት ጋርና ከመንግስት የተቀናጀ ስራ እየተሰራ ባለበት ሁኔታም አንዳንዶች ብራሰልስም ኒውዮርክም ጄኔቫም ተቀምጠው አሁንም ያንኑ ክስና ስሞታ ለማስተጋባት ያላቸው ፍላጎትና ተነሳሽነት ሲታይ መሰረታዊ ፍላጎት እርዳታ የማቅረብ ነበሩ የሚል ጥያቄ ለማስነሳት የሚጋብዝ ነው።
መንግስት በወቅታዊ ጉዳይ ላይ የሰጠው መግለጫ ከዜና ቀጥሎ ይቀርባል። የኦሮሚያ ክልላዊ መንግስት ከመከላከያ ሰራዊት ጎን በመሆን ማናቸውንም መስዋዕትነት ለመክፈል ዝግጁ መሆኑን ገለጸ። ክልሉ በወቅታዊ ሁኔታ ላይ የሰጠው መግለጫ እንደሚከተለው ይቀርባል።
የኦሮሚያ ክልል ህዝብና መንግስት ኢትዮጵያን በመገንባት ውስጥ የሚመጥነውን አስተዋጽኦ ሲያበረክት ቆይተዋል። የሀገርና የህዝብ ሉዓላዊነትና ነጻነትን ለማስከበር በሚከፍለው መስዋዕትነት ላይ ራሱን ቆጥቦ አያውቅም። በውጭ ወረራና በታሪክ አጋጣሚ የባንዳነትን ተግባር ሲፈጽሙ በነበሩት ኃይሎች ላይ በየታሪክ ምዕራፉ ራሱን ሰጥቶ ኢትዮጵያን የገጠሟትን ችግሮች ለማክሸፍ መስዋዕትነትም ከፍሏል። እንደ ሀገር ስናስመዘግብ በቆየናቸው ድሎች ውስጥ ተወራራሽ ታሪክም አስመዝግበዋል። ዛሬም እንደ ትላንቱ የኦሮሚያ ብሔራዊ ክልላዊ መንግስት የክልሉን ህዝብ በማቀናጀት በወንድሞቻችን አብሮነት በኢትዮጵያ ላይ የሚቃጣውን የውስጥና የውጭ ትንኮሳ ለማክሸፍ ዝግጁነቱን ይገልጻል። የኦሮሚያ ብሔራዊ ክልላዊ መንግስት የፌዴራል መንግስቱ የወሰደውን የአንድ ወገን ተኩስ አቁም እርምጃ ለህዝብ ጥሩ የጥሞና ጊዜ የፈጠረ መሆኑን አምኖ ሲደግፍ ቆይተዋል። ይሁን እንጂ ካፈጣጠሩ የጣመመው ህወሓት ጁንታ ለህዝብ ጥቅም ተብሎ ለተደረገው ጥሪ ቦታ እንደሌለው በግልጽ አሳይቷል። ዛሬም እንደ ትላንቱ በአሮጌ የፖለቲካ እይታ ተሞልቶ የጦርነት ነጋሪትም እየጎሰመ ይገኛል። የህወሓት የፖለቲካ ጽንሰ ሐሳብ ህዝብን እንደ ጠላት በመፈረጅ ላይ ያተኮረ ነው። የግጭት መነሻ፣ የአንድነት ጸርና ለሀገራዊ ብሔርተኝነት መውደቅ ምክንያት ሆኗል። የጁንታው ጸረ አንድነት ፈንጂ በየቀኑ እየፈነዳ ለዜጎች ሞትና ስቃይ ምክንያት በመሆን ዓመታትንም አስቆጥረዋል። የድህነትና የኋላ ቀርነት አሽከርክሪት ዘመን አራዝሞብናል። ለእድገታችንና የብልጽግና ጉዞ እንቅፋት በመሆን እንድንሸማቀቅም አድርጓል። በዚህ ሁኔታ ውስጥ ሀገርና ህዝብ በቀዳሚነት እየተጎዱ ነው። ህወሓት ጁንታ ይታገላቸዋለሁ ብሎ የሚናገረውና በስማቸው እየኖረ ያለውን የትግራዋይ ህዝብን ጨምሮ አስቦላቸው ወይም ተቆርቁሮላቸው አያውቅም። ይህ ቡድን ትላንት የሐውዜን ህዝብ በሚገበያይበት ቦታ ላይ ቦምብ በማዝነብ የጅምላ ጭፍጨፋ ሲፈጽም ለፕሮፓጋንዳ ግብዓትነት እንጂ ለሉዓላዊነት ትግል አልነበረም። ህዝብን በመጨፍጨፍ ህዝብን ነፃ ማውጣት በየትኛውም መስፈርት የሚታረቅ አስተሳሰብም አይደለም። ዛሬም ቢሆን በተባበሩት መንግስታት የወጣውን የህፃናት መብት ድንጋጌ በመጣስ ጨቅላ ህፃናትን ለጦርነት ከፊት አሰልፈው በማገድ ላይ ይገኛል። አዛውንቶችን፣ እናቶችንና የሃይማኖት አባቶችን ደጋሻ ከፊት በማሰለፍ በእልቂታቸው የጀግንነት አክሊል ለመድፋት ይሞክራል። አሁንም ቢሆን ህወሓት የፌዴራል መንግስት ሰላምና መረጋጋትን ለማስፈን ካሳየው ፍላጎት በተቃራኒ በመሄድ ላይ ይገኛል። በፌዴራል መንግስት የታወጀው የተናጠል የተኩስ አቁም ስምምነት አርሶ አደሩ በክረምት ወቅት ተረጋግቶ እንዲያርስ፣ ለዜጎች እርዳታ እንዲደርስና ግጭት እንዳይባባስ ቢሆንም ጁንታው የተፈጠረበትን የጥፋት ስሜትና እጅ መቆጣጠር አልቻለም። የ1960ዎቹ የህወሓት ማኒፌስቶ ህዝብና ህዝብን በማጋጨት ሰላምና መረጋጋትን ለመንፈግ የተወጠነ ነበረ። ለኢትዮጵያ ግንባታ ቋሚና ማገር በመሆን ለዛሬ ያደረሳትን ህዝብ ለመበታተን ያለመ ነው። ህወሓት ላለፉት 27 ዓመታት ሀገር ሲመራ በነበረበት ወቅት በህዝብ ውስጥ ትቶት ያለፈው ሰቆቃ ሳያንስ ዛሬም በሀገር ላይ የጭካኔ ተግባራትን እየፈጸመ ነው። ህወሓት በማይካድራ የፈጸመው የዘር ማጥፋት ተግባር በብሔር ላይ ያተኮረ የህዝብ ጠላትነት ላይ የተመሰረተ እኩይ ተግባር ነው። አሁንም በተደጋጋሚ ተመሳሳይ ድርጊት ለመፈጸም ሲቅበዘበዝ ይታያል። የህወሓት ጁንታ ኃይል የህዝብና የሀገር ጥቅምን አሳልፎ ከመስጠት አይመለስም። እድገታችንና ልማታችን ለመግታት ከሚታገሉ የውስጥና ውጭ ጠላቶች ጋር በማበር የጥፋትና የማፍረስ ሴራዎችን በዋና ተዋናይነት ሲፈጽም እንደነበረ በገሃድ ታይቷል። ህወሓት ጁንታ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከማስተጓጎል ጀምሮ ከናካቴው እስከ ማደናቀፍ ድረስ የተላላኪነትና የባንዳነት ትወና ድርሻውን ተወጥቷል። የህወሓት ጁንታ ክህደት በህዝብ ንቀት ብቻ የተገታ አልነበረም። የሀገር ሉዓላዊነትን ጭምር ጥያቄ ውስጥ እስኪገባ አስነዋሪ ተግባር ፈጽመዋል። ኢትዮጵያ ብትፈርስም በውጭ ወራሪ ብትወረርም ደንታ እንደሌለውና እስከ መግለጽ ደርሷል። ስለሆነም ህወሓት ጁንታ ለአንዱ የሚያስብ ሌላውን የሚነፍግ ሳይሆን በጅምላ የመጨፍጨፍና የማፈራረስ አቅጣጫን ይከተላል። ከሱ ተወልዶ ከእጁ በልቶ ላደገው ህዝብ የማይራራ ሌላ ዘመድ ሊኖረውም ሆነ ሊያፈቅር አይችልም። ጅግራ ዘመድ መስሎ ወፊቱን በላት እንደሚባለው ሁሉ ለአንዱ አዝኖ ሌላውን አኩርፎ ሌሎቹን ደግሞ የተጸየፈ መስሎ የሚቀርበውን ፕሮፓጋንዳ አምኖ መቀበል ሞኝነት ነው። የህወሓት ጁንታ ኃይል ተሸንፈዋል። በፖለቲካ ሜዳው አሸናፊ ሐሳብ ማቅረብ ተስኖት ለቆ ስደትን መርጧል። በማግስቱ የጦርነት ነጋሪትን መጎሰም ጀመረ። ውሎ ሳያድር በዜጎች ላብ የተገዛውን የሀገር ሉዓላዊነት የሚጠበቅበትን መሳሪያ በመዝረፍ ኢትዮጵያን ለማንበርከክ ዛተ። በከሃዲዎችና የውጭ ኃይሎች ማበረታቻ የሰከረው ህወሓት በመከላከያ ሰራዊቱ ላይ የጥቃት እርምጃ ወሰደ።
ከትግራይ ሕዝብ ጋር ከ20 ዓመታት በላይ የኖረውን የመከላከያ ሰራዊት በከባድ የጭነት መኪናዎች ከመጨፍለቅ ጀምሮ እጅግ አስነዋሪ እርምጃዎችን ወስዷል። የክልልና የሀገራችን ሕዝብ በመከላከያ ሰራዊታችን ላይ የደረሰውን ጥቃት ተከትሎ መከላከያ ሰራዊቱን ለመደገፍ ሁሉ አቀፍ ድርሻውን ተወጥቷል። ዛሬም ቢሆን የኦሮሚያ ብሔራዊ ክልላዊ መንግስትና ሕዝብ የሀገር ሉዓላዊነት ጋሻ ከሆነው የመከላከያ ሰራዊታችን ጎን በመሆን ማናቸውም መስዋዕትነት ለመክፈል ዝግጁ ነው። መንግስት የህዝብ ተሳትፎን በማቀናጀት ሁለንተናዊ ስኬት ለማስመዝገብ ያላሰለሰ ጥረት ያደርጋል። ትላንት በችግር ውስጥ የመንግስትን ጥሪን በመስማት ሁለንተናዊ ድርሻችሁን የተወጣችሁና የአሸባሪዎች የጥፋት መርዝ እንዲደፋ ያደረጋችሁ የክልላችን የህብረተሰብ ክፍሎች ዛሬም እንደ ትላንቱ የጎላ ድርሻችሁን እንድታበረክቱ መንግስት ጥሪውን ያቀርባል። በህዝባችን የተባበረ ክንድ ዘላቂ ሉዓላዊነታችን ይረጋገጣል። የኦሮሚያ ብሔራዊ ክልላዊ መንግስት። ዜናዎቻችን ይቀጥላሉ። ችግር ፈች የምርምር ስራዎችን ለሚሰሩና ተወዳድረው የላቀ ውጤት ለሚያስመዘግቡ ተመራማሪዎች አዲስ የሳይንስ ሽልማት ይፋ ሆነ። ሽልማቱ ይፋ የተደረገው የሳይንስና ከፍተኛ ትምህርት ሚኒስቴር ለቀናት ባካሄደው ጉባኤ ላይ ነው። ሰናይት ንጉሴ።
ሳይንስና ከፍተኛ ትምህርት ሚኒስቴር ባካሄደው ጉባኤ በኢትዮጵያ አዲስ የሳይንስ ሽልማት ይፋ ተደርጓል። ሽልማቱ በተለያዩ የቴክኖሎጂ፣ የጤና፣ የግብርናና ማህበራዊ ሳይንስ እንዲሁም ሌሎች ዘርፎች ላይ ምርምር የሚያደርጉ ባለሙያዎችን አወዳድሮ የላቀ ውጤት ላስመዘገቡት የሚሰጥ ስለመሆኑ ተገልጿል።
ትልልቅ እና ፈርቀዳጅ የሆኑ ምርምሮችን አካሂደው ያስተዋወቁ፣ ስኬትን ያመጡ ግለሰቦችን እውቅና ለመስጠት ነው። አሁን በሕይወት እያሉ የሚሰሩ ብቻ ሳይሆኑ ከአሁን ቀደም ታላቅ ነገር አበርክተው እውቅና ያላገኙትንም ይመለከታል። ገለልተኛ የሆነ ቦርድ ይኖረዋል። ቦርዱ ወሳኝ ይሆናል። ሌላ ኮሚቴ ፈጥሮ ኮሚቴው አወዳዳሪ ኮሚቴ ይሆናል። በተለያየው ዘርፍ የሚጠቁሙ ሰዎች ተጠቋሚ ሰው እንዲያመጡ ጠቋሚ ተብለው ይሰየማሉ። እነዚህ የተጠቆሙ ሰዎች ስራቸውን ሲያመጡ ይሄ ስራ በጥራት መሰራቱን፣ ውጤቱ ጠቃሚ መሆኑን፣ አዲስ መሆኑን፣ ለኢትዮጵያ ብቻ ሳይሆን ለአህጉሩ ለዓለምም ጠቃሚ የሚሆን ነገር ማምጣቱን፣ ከሌላ ገልብጦ ሳይሆን እንደ አዲስ ያቀረበ መሆኑን፣ በተለይ ደግሞ ይሄ ስራ ለሳይንቲስቶች ብቻ ሳይሆን አልፎ ተርፎ ለተራው ሰው ጥቅም የሚያመጣ ነገር ያዘለ መሆኑን እያወዳደሩ በዚህ በኩል እንግዲህ ተሸላሚው በዚህ ዘርፍ በዚህ መልክ ይመረጣል ማለት ነው።
በሚቀጥለው ዓመት ጥር ወር ላይ የሚጀመረው የኢትዮጵያ የሳይንስ ሽልማት አሸናፊዎችም ለማህበረሰቡ ጠቃሚ ምርምር የሚያካሂዱ በመሆኑ የተለያዩ ሽልማቶች እንደሚበረከቱላቸው ተገልጿል።
ተሸላሚው 100,000 ዶላር የአሜሪካን ዶላር ተሸላሚ ይሆናል። ሁለተኛ የሚሰጠው ትልቅ ክብር ያለው ያሸበረቀ የወርቅ ሜዳሊያ፣ ክብሩንና ቦታውን ለማስከበር ይሄ ዓመታዊ ሽልማት የሚሰጠው በኢትዮጵያ ርዕሰ መሪ ይሆናል።
ሽልማቱ አሁን ላይ በኢትዮጵያ ቢጀመርም በቀጣይ አፍሪካዊ ሽልማት ለማድረግ እንደሚሰራም ተጠቁሟል። በሀገሪቷ ለምርምር የሚሰጠው ትኩረት እንዲያድግም በር ከፋች ነው ተብሏል። በጉባኤው የትምህርትና ስልጠና አግባብነትና ጥራት ላይም ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል።
የትምህርት ጥራትን በተመለከተ በርካታ ችግሮች እንዳሉ አይተናል። የምርምርና ቴክኖሎጂ ሽግግርን በተመለከተ በርካታ ችግሮች አሉ። ጊዜውን የዋጀ ለምርምርና ለቴክኖሎጂ ፈጠራ ምቹ የሆነ የሕግ አግባብ አለመኖሩ፣ አሳሪ፣ ከልካይ፣ ውስብስብና መሰናክል ሕግ መኖሩ፣ ጠንካራና ብቃት ያላቸውን ሰዎች ማግለል፣ ጥግ ማስያዝ defrocking የምንለው፣ የምርምርም ሆነ የሙያ ስነ ምግባር አለመኖር lack of ethics።
በጥናቱም በትምህርትና ስልጠና አግባብነት ላይ ያሉ ችግሮች ተለይተዋል። በትምህርትና ስልጠና አግባብነት ላይ ለተለዩት ችግሮች መፍትሄ በአፋጣኝ የሚሰጥበት ሁኔታ ከተመቻቸ ኢትዮጵያን በፍጥነት ወደ እድገት ለማሸጋገር የሚቻልበት እድል እንዳለም ተጠቁሟል።
እና ምን ይደረግ? እንደኔ እይታ በጣም ቀላል ነው። ከላይ ላሉት ጉድለቶች ብዙ የመፍትሄ ሀሳቦች አሉ፣ ተሰጥተዋል። በጣም ብዙ ነገሮች አሉ። እነሱ መሰረት አድርጎ ቁርጠኛ ሆኖ መፍትሄ መስጠት። ይህን ካደረግን ኢትዮጵያ ልማቷና ብልጽግና አይዘገይም።
ጉባኤው ለሀገራዊ ችግሮች ሀገራዊ መፍትሄ ለማምጣትና በትምህርት ስርዓቱ ላይ ያሉ ችግሮችን ለይቶ መፍትሄ ለመስጠት የሚያስችል ነውም ተብሏል።
እንደ ሀገር አጠቃላይ የትምህርት ስርዓታችን የተሻሻለ፣ ኢንዱስትሪው ደግሞ የሚፈልገውን አይነት የሰለጠነ ባለሙያ ማግኘት እንዲችል ይሄን በተቀናጀ መልኩ እንዲህ አይነቱን ግንዛቤ መፍጠር፣ እንዲህ አይነቱን የጋራ መድረክ ማድረጉ እጅግ በጣም ወሳኝ ነው፣ ይበል የሚባል ነው። I think ይህን አጠናክሮ መቀጠል ያስፈልጋል ብዬ አምናለሁ።
በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት ከሐምሌ 5 ጀምሮ ሲካሄድ የቆየው ጉባኤ ተጠናቋል። በጉባኤው የላቀ አፈጻጸም ላስመዘገቡ ተቋማትና ግለሰቦች እውቅና ተሰጥቷል።
የአየር ሁኔታ ዘገባን ተከታትለን እንመለስ።
በብርሃን።